የኢትዮጵያ የዘመን አቆጣጠር ቀመር በሌላው ዓለም በተግባር ላይ ከሚገኘው አቆጣጠር በስሌትም ሆነ በትርጉም የተለየ ነው። የጁሊያን ብሎም የጎርጎሮሳውያን የዘመን ቀመሮች ታሪክን ታሳቢ ያደርጋሉ። በኢትዮጵያ በአንድ ዘመን ውስጥ የሚገኙ ወራቶች የየራሳቸው ትርጓሜዎችን ይዘዋል። መጋቢ ሐዲስ ስቡ አዳምጤ ይባላሉ። በሰዋሰው ብርሃን ቅዱስ ጳውሎስ ኮሌጅ የአንድምታ ትርጓሜ መምህር ናቸው። እንደሳቸው ኢትዮጵያ ከብሉይ ዘመን በፊት ዓመታትን ትቆጥር ነበር።
በብሉይ ኪዳን የነበረውን ማለትም ከክርስቶስ ልደት በፊት የነበረውን 5500 ዘመን እንደገና ከክርስቶስ ልደት በኋላ ያለውን ደምረን ዓመተ ዓለሙን በዚያ ቀመሩን ወንበሩን እናዋጣለን ማለት ነው። እና እስከ ክርስቶስ ድረስ 5500 ዘመን ነው። ከክርስቶስ በኋላ ደግሞ ወይም ክርስቶስ ከተወለደ ጀምሮ ያለው የሐዲስ ኪዳን ቁጥር ወይም አሁን ዘመንን የምንቆጥርበት ያው 2013 ዓመት ሆነ ማለት ነው።
የዘመን አቆጣጠር ወይም ባሕረ ሐሳብ ቁጥር ያለው ዘመን በሚል ትርጉምም ይታወቃል። ባሕረ ሐሳብ እንደ ስያሜው ትንታኔው ጥልቅ መሆኑንና ሚስጥሩም የረቀቀ እንደሆነ በዘርፉ ጥናት ያደረጉ ሊቃውንት ይናገራሉ። በዚህ ውስጥ ደግሞ የኢትዮጵያን የዘመን አቆጣጠር ቀመር ስሌት እናገኛለን። እንደ መጋቢ ሐዲስ ስቡህ የኢትዮጵያ የዘመን ቀመር ከጁሊያንም ሆነ ከጎርጎሮሳውያን አቆጣጠር የተለየ ነው።
የኢትዮጵያ አቆጣጠር ከዩልዮስ አቆጣጠርም ከጎርጎሪዮስ አቆጣጠርም የተለየ ነው ማለት ነው። ምክንያቱም በኢትዮጵያ በዘመነ ብሉይ ብሉይ ኪዳንን ስለተቀበለች በብሉይ ኪዳን ስትቆጥር ስለነበረ 5500 ዘመን ሲፈጸም ክርስቶስ ተወለደ ብላ ስለተቀበለች ክርስቶስ 5500 ዘመን ሲፈጸም ልክ በዚያ ዕለት ተወልዷል። ከዚያ በኋላ አንድ ተብሎ ተቆጥሮ ኢትዮጵያ የምትከተለው አቆጣጠር ይህንን ነው። ጎርጎሮሳውያን የሚከተሉት ደግሞ በከተማቸው በተመሰረተችበት ጀምረው ከተማችን ከተመሰረተች በኋላ በ753 ዘመን ክርስቶስ ተወልዷል ብለው የታሪክን አቆጣጠር ይዘው ስለሄዱ ከኢትዮጵያ ጋር አይገናኝም ማለት ነው።
የቀናቶቿ ብዛት ከወር ቀርቶ ከሳምንትም አንሶ የሚታይበት ወርሃ ጳጉሜም ትርጓሜዋም የሆነችውን ያሳብቅባታል።
ጳጉሜን ማለት ተውሳክ ማለት ነው በግዕዝ፣ በአማርኛ ጭማሪ ማለት ነው። ከ12 ወሮች ውስጥ በካልኢት በሳሊሲት የተሰበሰቡ ወደ ቀን መጥተው 5 ቀን ሞልተው ወይም 6 ቀን ሞልተው የሚጠሩበት ስለሆነ ጭማሬ ወር ከ12ኛው ጭማሬ የሚለውን ትርጉም የያዘ ነው ማለት ነው ጳጉሜን።